ጤና ይስጥልኝ። ይህ ኢትዮ ፎረም ነው። በዚህ ዝግጅት የምናቀርበው ሀሳብ መንግስትን ለመደገፍ ወይንም ህወሓትን ለመቃወም አሊያም መንግስትን በማውገዝ ህወሓትን ለማወደስ አይደለም። የዚህ ጥንቅር ዓላማ ጠቅላይ ሚኒስትር አብይ short memory ያለው ሲሉ ለፈረጁትና የማስታወስ አቅሙ ዝቅተኛ ነው ተብሎ ለተነገረው የኢትዮጵያ ህዝብ ትናንት የወጣውን መግለጫ ከቀደሙ መግለጫዎች ጋር አዛምዶ ማቅረብ ነው። ትናንት አመሻሽ በጠቅላይ ሚኒስትር ቢሮ የወጣው መግለጫ ልብ ያልተባሉ መረጃዎችን ይዟል። እነዚህ መረጃዎች የአመክንዮ ችግር ያለባቸው ብቻ ሳይሆኑ የመንግስት short memory ም ብሎ የሰየመውን ህዝብ አሁንም ምን ያክል የአስተዋይነትና የማገናዘብ ችግር አለበት ብሎ እንደሚያምን የሚያሳዩ ናቸው። በበቂ ማስረጃዎች እንደሚከተለው እንሞግተዋለን። አብራችሁን በመቆየት ይህንን ንጽጽር እንድትከታተሉ በአክብሮት ጋበዝን። ታህሳስ 19 2013 ዓ.ም. ማለዳ ላይ ጠቅላይ ሚኒስትር አብይ አህመድ በስማቸው በተከፈተው የፌስቡክ ገጽ ላይ እንዲህ ብለው ጻፉ። የትግራይ ህዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል አሉ። ቀጠሉናም የመከላከያ ሰራዊት በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ህዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይቷል ብለው አጽንኦት ሰጡበት። ትንሽ ቆየት ብለውም የትግራይ ጦርነት አንድም ሲቪል ሳንገድል አጠናቀቅነው፣ በትግራይ ክልል ከመንግስት አቅም በላይ የሆነ አንድም ኃይል የለም አሉ። ጀግና ከሆኑ መቀለ ጠብቀውን አይዋጉም ነበር ሲሉም በቀድሞ አለቆቻቸው ጌቶች የነበሩ በሚሏቸው የህወሓት ሰዎች ላይ ተሳለቁ። በጥቅሉ ግን የትግራይ ህዝብ ከመንግስት ወገን ቆሞ እያገዘ መሆኑን በአጽንኦት ተናገሩ። ሀገር ወዳዱ የትግራይ ህዝብ ከስግብግቡ ጁንታ ጋር ሳይሆን ከኔና ከኔ ጋር ከማዘዘው ሰራዊት ጋር ነውም አሉ። ትናንት ደግሞ በጽህፈት ቤታቸው በኩል የወጣው መግለጫ እንዲህ ይላል። የትግራይ ክልል ተወላጅ የሆኑ በህወሓት ፕሮፓጋንዳም ሆነ በህገ ወጡ ቡድን አስገዳጅነት ነፍጥ አንግበው በውጊያ ሜዳ ላይ እስከ መሳተፍ ደርሰዋል። የክልሉ ተወላጅ በአጥፊው ቡድን ጎትጓችነትና ቅስቀሳ ከመንግስት ጋር ተቃርነው መሳሪያ ታጥቀው ተሰልፈዋል አሉ። የሚደግፏቸውና የሚያዟቸው መገናኛ ብዙሃን ከአዲስ አበባ እስከ ዋሽንግተን ዲሲ፣ ከፋናና ዋልታ እስከ ኢሳትና ኢቢሲም ይህንን መግለጫ አስተጋቡት። ግን ጥያቄውን አንስተው አልሞገቱም። ከጥቂት ወራት በፊት ተደመሰሰ የተባለ ጁንታ እንዴት ፕሮፓጋንዳ መስራትና ማስገደድ ይችላል? ያለ ደሞዝና በቂ ራሽን ለመዋጋት ወደ ሜዳ የሚሄድ ህዝብ ስለምን ጦርነትን ምርጫው አደረገ? በተሰራ ፕሮፓጋንዳ ከሆነስ ሚሊዮን ዶላሮች ለሎቢስቶች በአንድ ጊዜ ሆጭ አድርጎ የሚከፍል መንግስት እርሱና መገናኛ ብዙሃኑ የሰራለት ፕሮፓጋንዳ በተጋሩ ዘንድ ተደማጭና አሳማኝ መሆን አልቻለም ብለውም አይጠይቁም። በታንክ የሚያንቆራጥጥ፣ በድሮን የሚያስሮጥ፣ ከላይ እስከታች ረመጥ በሆነ ጦርነት ለመማገድ ስለምን ወደ ሜዳ ነፍጥ አንግቦ መሄድን መረጡ የሚለውን ጥያቄ አንስተውም አይወያዩም። የዛሬ 3 ወራት በድል አጠናቀነዋል የተባለው ጦርነት አሁንም እንደቀጠለ መሆኑን የሚያሳይ መግለጫና ማስጠንቀቂያ ሲሰጥበት እንዴትና ለምን ብሎ የሚጠይቅ የኢቲቪ ካድሬ ጋዜጠኛ፣ የኢሳት ታማኝ ተንታኝ፣ የፋና ታዛዥ ዘጋቢ የለም። ከ3 ወራት በፊት የትግራይ ህዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል አልተባለም ነበር ወይ? አሁን በድንገት በምን ምክንያት የትግራይ ክልል ተወላጆች ነፍጥ አንግበው በውጊያ ሜዳ ላይ ሊሰለፉ ቻሉ ብለውም አይጠይቁም። ብቻ ግን መንግስት ለህወሓት የመጨረሻ ማስጠንቀቂያ ሰጠ ሲሉ አምሽተዋል። ከወራት በፊት ህወሓት አበቃለት ላይመለስ ተሸኘ ብለው ስቱዲዮአቸውን ወደ ዳንስ ክለብ ቀይረው በደስታ እንዳልጨፈሩ፣ አሁን ደግሞ ህወሓት በትግራይ ወጣቶች እገዛ መንግስትን የሚፋለም ሆኗል ብለው በዛው ስቱዲዮ ሙሾ ሲያወርዱ ታዩ። ይሁን እንጂ በምን አይነት አስማታዊ ኃይል ህወሓት የመንግስት ስጋት ሆኖ ታየ ብለው አልጠየቁም። በጠቅላይ ሚኒስትር ጽህፈት ቤት የወጣው የባለፈው አርብ አመሻሹ መግለጫም እርስ በርስ የሚናከሱ መረጃዎች የተሞላ ቢሆንም ስቱዲዮአቸው የዳንስ ክለብ አድርገው ጦርነትን ለደገፉ ተደጋፊ ግለሰቦችና መገናኛ ብዙሃን የሚታይ አልሆነም። ላብነት መግለጫው የህወሓት ህገወጦች ቡድን ከፍተኛ ወታደራዊ አቅምና ዝግጁነት ተዳሷል ካለ በኋላ የትግራይ ክልል ተወላጅ የሆኑ ነፍጥ አንግበው በውጊያ ሜዳ ላይ እስከ መሰለፍ ደርሰዋል ይላል። ያሰማራቸው የፕሮፓጋንዳ መሳሪያዎቹ ግን ይህንን መጣረስ ለማስተዋል አልታደሉም። መግለጫው ሌሎች በርካታ ተጣራሽ ሀሳቦችንም ይዟል። ተጨማሪ ማስረጃ እንጥቀስ። የህወሓት ቁልፍ አመራር የሆኑት ግለሰቦች ከፊሎቹ በቁጥጥር ስር ውለው ለህግ የቀረቡ ሲሆን፣ ቀሪዎቹ ደግሞ አቅማቸውና ኃይላቸው እጅጉን ተዳክሞ ከህግ በመሸሽ የሚባዝኑ የፍትህ ተሳዳጆች ሆነዋል ይላል።
በሌላ አገላለጽ የህወሓት ቡድን አውራ የሌለው የንብ መንጋ፣ መሪዎቹ በእስር ቤትና በተሳዳጅነት ያሉ ናቸው እንደማለት ነው። ይሁን እንጂ ይሄኛው መግለጫ ብዙም ሳይርቅ ፍጹም ተቃራኒ የሆነ አረፍተ ነገርን ያክላል። ህወሓት በፕሮፓጋንዳ፣ በጎትጓችነትና በአስገዳጅነት ነፍጥ አንግበው በውጊያ ሜዳ ላይ ወጣቶችን እያሰለፈ ያለ ኃይል እንደሆነ ይጠቅሳልና። የፕሮፓጋንዳ ሰራተኞቹ ግን ቁልፍ አመራሮቹ ከታሰሩ፣ ቀሪዎችም የፍትህ ተሳዳጅ ከሆኑ ነፍጥ አንግበው እንዲዋጉ እየጎተጎተ እያስገደደ ፕሮፓጋንዳ እየነዛ ያለው ማን ነው? እንዴትስ ነው ይህንን የሚያደርገው? ላይመለስ ተደምስሷል፣ እንኳን ሰራዊቱን ማስታወሻውን መሰብሰብ የማይችል ሆኗል የተባለው ነገር ውሸት ነበር ማለት ነው ወይ ብለውም አይጠይቁም። የተሻለ ገንዘብ ማቅረብና ማባበል፣ ስልጣንን ማደል የሚችል መንግስት የሚለውንና የሚያወራውን ትተው የትግራይ ወጣቶች ስለምን በዶር በገደሉ ያለ ደሞዝና ውሎ አበል ለመንከራተትና ህይወት ለመገበር ለምን መረጡ የሚለውንም አይጠይቁም። በሌላ ቋንቋ መንግስት የተሻለ አማራጭ ለትግራይ ህዝብ ይዞ ከሄደ፣ የንጹሐንን መብት የሚያከብር ኃይል ከላከ፣ የሚያዘርፈውን የውጭ ሀገር ጦር ካላስገባ፣ መብታቸውንና ሰላማቸውን የሚያስከብርላቸው ስርዓትን ትተው፣ ሚስትና ፍቅረኞቻቸውን ትተው፣ ትምህርትና ቤተሰቦቻቸውን ወዲያ ጥለው ስለምን በሜዳ ውጊያ መንግስትን ለመፋለም መረጡ? ይህንን ግዙፍ ጥያቄ ከመንግስትና ከደጋፊ ተደጋፊ የፕሮፓጋንዳ ሰራተኞች ይልቅ የእንግሊዙ ዘጋርዲያን ከሳምንታት በፊት ባስነበበው ትንታኔ የተሻለ ማብራሪያ የሰጠበት ይመስላል። የእንግሊዙ ተነባቢ ጋዜጣ ዘጋርዲያን በትግራይ የሚደርሰው በንጹሐን ላይ ያለው ግፍ ወጣቶች ተገደው ህወሓትን በገፍ እንዲቀላቀሉ እያደረጋቸው ነው ሲል ጽፎ ነበር። በዚህ ምክንያት የፌዴራሉ መንግስት በትግራይ ክልል የሚቆጣጠረው አካባቢ ሲሶም አይሆንም ሲልም አክሎ ነበር። ጋዜጣው በትግራይ ክልል እየተካሄደ ያለው ጦርነት እንደ ሰበብ ተወስዶ በሺ የሚቆጠሩ ንጹሐንን መገደላቸውንና ሴቶችን መደፈራቸውን ጽፏል። በተለይም በአክሱም እስከ 700፣ በሳምረ እስከ 300፣ በማርያም ድንግላት እስከ 164 ሰዎች መገደላቸውን አትቶ ትግራይ ንጹሐንን ኢላማ የተደረጉበትን እልቂት እያስተናገደች መሆኑን አስነብቦም ነበር። በዚህም ምክንያት ወጣቶች ህወሓትን በገፍ እየተቀላቀሉት ነው በማለት ጽፏል። ጋዜጣው በጦርነቱ ላይ እየተሳተፉ ያሉ ሰዎችን አነጋግሮ እንደዘገበው ህወሓት በመጀመሪያዎቹ ሰሞናት በፈቃደኝነት የሚቀላቀሉት በርካታ ወጣቶች ማሰልጠንና ማስታጠቅ የሚያስችል አቅም አልነበረውም። በዚህም አብዛኞቹ ወጣቶች ወደ መጡበት ለመመለስ ተገደው ነበር። አሁን ግን ራሳቸውን መልሰው የሚያደራጁበት አቅም ስላጎለበቱ ለመለሷቸው ወጣቶች በድጋሜ ጥሪ አቅርበዋል ይላል። በዚህም ወጣቶቹ ህወሓቶች መልሰው ያቀረቡላቸውን ጥሪ ተቀብለው ወደ በረሃና ሜዳ እየጎረፉ መሆኑን ያትታል። መንግስት ግን በትግራይ ሜዳዎች ነፍጥ አንግበው እየተዋጉ ነው ያላቸውና እርሱ የክልሉ ተወላጅ ኢትዮጵያን ሲል የገለጻቸው ዜጎች መንግስትን ለመፋለም ለወሰኑበት ምክንያት ደምስሼዋለሁ ያለው ህወሓት እየሰራ ነው ያለውን ፕሮፓጋንዳ፣ ጉትጎታና አስገዳጅ ተጠያቂነት ያደርጋል። የትናንቱ መግለጫ በሜዳ ወጥተው ነፍጥ አንግበው እየተዋጉ መሆናቸውን የገለጻቸውና የትግራይ ተወላጅ ኢትዮጵያን ያላቸው እነዚህ ዜጎች ወደ ሜዳ እየወጡ ያሉት አንዳንዶቹ በህወሓት ፕሮፓጋንዳና አስገዳጅነት ነው ብሏል። ይሁን እንጂ ደምስሼዋለሁ፣ የፍትህ ተሳዳጅ አድርጌዋለሁ ያለውን ህወሓትን በምን መንገድ እያስገደደና ፕሮፓጋንዳ እየሰራ እንደሆነ በመግለጫው ላይ ያለው ነገር የለም። በሌላ አገላለጽ መግለጫው የተደመሰሰ፣ የታሰረና የፍትህ ተሳዳጅ የሆነ ህወሓት ተደምስሶም ታስሮም ተሳዶም ማስገደድና ፕሮፓጋንዳ መስራት ከዛም በሜዳ እንዲዋጉ ማድረግ ይችላል እያለን ነው። ከ3 ወራት በፊት የትግራይ ህዝብ ከስግብግቡ ጁንታ ጋር እንዳልሆነ በተግባር አስመስክሯል። የመከላከያ ሰራዊትም በድል በገሰገሰባቸው የትግራይ አካባቢዎች ሁሉ የትግራይ ህዝብ ለሀገሩ ያለውን ፍቅርና ለመከላከያ ሰራዊቱ ያለውን ክብር አሳይቷል ሲሉ መግለጫ ያወጡት ጠቅላይ ሚኒስትር አብይ ትናንት ግን በጽህፈት ቤታቸው በኩል የትግራይ ህዝብ የክልሉ ተወላጅ ኢትዮጵያ በሚል አገላለጽ መጥራትን መርጠዋል። ይህ ምን ማለት ነው? ምንስ መልእክት ለማስተላለፍ ነው? ሲል የጠየቀ ካድሬና የፕሮፓጋንዳ ሰራተኛ ግን በመንግስት አዛዥና ተደጋፊ መገናኛ ብዙሃን አልታየም። ከወራት በፊት የትግራይ ህዝብ ህዝባችን ነው ሲሉ የነበሩት ጠቅላይ ሚኒስትር አብይ ትናንት ባወጡት መግለጫ ግን የትግራይን ህዝብ እርሳቸው አጥፊ እያሉ በሚጠሩት የህወሓት አመራር ወገን እንደሆነ ገልጸዋል። የትግራዩ ድርጅት አመራሮች እጃችሁን ስጡኝ ባሉት ጥሪ ላይ ይህንን የሚያደርጉ ከፍተኛ የህወሓት ወታደራዊና ፖለቲካዊ አመራሮች ራሳቸውን ከከፋ ቅጣት፣ ወገናቸውን ከመጎሳቆል ይታደጉታል ብለዋል። በዚህ ገለጻ ውስጥ ወገናቸው የተባለው የትግራይ ህዝብ ለመሆኑ ጥርጥር የለውም። በመሆኑም ከወራት በፊት ህዝባችን ሲሉት የነበረውን የትግራይ ህዝብ አሁን በሜዳ ወጥቶ ነፍጥም አንግቦ መንግስታቸውን እየወጋ መሆኑ ሲገለጥላቸው የክልሉን ህዝብ ወገናቸው ብለው አጥፊ ነው ካሉት የህወሓት ኃይል ጋር መድበውታል ማለት ይሆናል። ከዚህ በተጨማሪም የህወሓት ፖለቲከኞችና ወታደሮች እጅ የማይሰጡ ከሆነ እርሳቸው ወገናቸውን ከማቁሰል ይታደጉታል ሲሉ የገለጹት የትግራይ ህዝብ መጎሳቆሉ፣ ሴቶችም መደፈራቸው፣ ክልሉም ከጎረቤት ሀገር በመጣ ወታደር መዘረፉ፣ በረሃብ አለንጋ መገረፉ ይቀጥላል ማለታቸው ላለመሆኑ ዋስትና የለም። እንደዛ ካልሆነ የህወሓት አመራሮች ተራ የፍትህ ተሳዳጅ ከሆኑ ወገናቸው የተባለውን የትግራይን ህዝብ ለምን ለማጎሳቆል መዛት ያስፈልጋል? የህወሓት ወታደራዊና ፖለቲካዊ አመራሮችን መንግስት እግር በእግር እያሳደዳቸውና አቅም የሌላቸው እንደሆኑ በተደጋጋሚ ተናግሯል። ትናንት በወጣው መግለጫ ላይም ይሄው ተስተጋብቷል። ታዲያ አቅም የሌለውን የፍትህ ተሳዳጅ በቀላሉ መያዝ እየተቻለ ስለምን ንጹሐን ይጎዳሉ የሚል መንግስታዊ ዛቻና ማስጠንቀቂያ ተሰጠ? የዋሽንግተን ዲሲም ሆነ የአዲስ አበባ፣ የአምስተርዳምም ሆነ የባህር ዳር መንግስት የፕሮፓጋንዳ ኃይል ይህንን ጥያቄ ሲያብራራም አልተደመጠም። ከወራት በፊት ከህወሓት ስግብግብ ጁንታ ይልቅ እኔና ሰራዊቴ በትግራይ ተወዳጅና ተመራጭ ነን የሚል ይዘት ያለው መግለጫ ያወጣው መንግስት አሁን ስለምን ወገናቸው ሲል የትግራይ ህዝብ ከህወሓት ጋር አንድ አድርጎ አስቀመጠው? ሁሉንም የትግራይ ህዝብ በጁንታነት ለማሳደግ የታቀደች ተንኮለኛ ገለጻ አይደለችምን? ወዘተ የሚሉትን ለጥያቄ ክፍት የሆኑ ሀሳቦችን ያብራራም የለም። ከ3 ወራት በፊት መንግስት ለዓለም ያሰራጨው የጦርነቱ አልቋል ፕሮፓጋንዳን ያመኑ ኢትዮጵያውያንም በትናንቱ የጠቅላይ ሚኒስትር ጽህፈት ቤት መግለጫ መገረማቸው አልቀረም። አልቋል በተባለ ጦርነት የምን እጅ ስጡ ብሎ ጥሪ ማቅረብ ነው? ነፍጥ አንግበው ከገጠሙን የትግራይ ተወላጆች ጋር እየተዋጋን ነው ማለትስ ምን አመጣው? ብለውም እየጠየቁ ናቸው። ከወራት በፊት የመከላከያ ሹማምንት ደግሞ ከጦር ኃይሎች ጠቅላይ አዛዥነታቸው ጋር የሚመጋገብ ነገር ሲናገሩም ነበር። ህወሓት መልሶ በማያንሰራራበት ደረጃ ተበታትኗል፣ አንድ ዩኒትም እንኳን የለውም። አመራሮቹ መኪናቸውንና ማስታወሻቸውን ትተው በየጥሻው የተሳደዱ ነው። በቅርቡ ግዳይ ጥለን እናሳያቸዋለን ብለውም ነበር። ትናንት የወጣው መግለጫ ግን ተደምስሷል የተባለው ህወሓት፣ አንድ ዩኒት እንኳን የለውም የተባለው ኃይል፣ አመራሮቹ በየጃርቱ ዋሻ እየተሽለኮለኩ ነው የተባለለት የትግራዩ ድርጅት ከመንግስት የተሻለ የማስገደድና የፕሮፓጋንዳ የመስራት አቅም ያለው፣ በሜዳም ወጣቶችን አሰልፎ የሚያዋጋ ሆኖ ቀርቧል በማለት የሚያትት ነው። መንግስት የዚችን ታላቅ ሀገር ሉዓላዊነትና ህዝብን ደህንነት ለመጠበቅ ሲል ተገቢውን ህግ የማስከበር እርምጃ የመውሰድ የሞራልና የህግ ግዴታ እንዳለበት እሙን ነው የሚለው ይህ የጠቅላይ ሚኒስትር ጽህፈት ቤት መግለጫም በምዕራብ ጎንደር እስከ መተማ የደረሰ የሱዳን ሰራዊት የኢትዮጵያ ሉዓላዊነት ስለመድፈሩ ያለው ነገር የለም። በዓለም መንግስታትና በሰብአዊ መብት ተቋማት ሚዲያና ሀገራት የተረጋገጠውና በትግራይ ምድር ገብቶ እየዘረፈ፣ እየደፈረ፣ እየገደልና እያሳደደ ስላለው የኤርትራ ሰራዊትም ቃልን አልተነፈሰም። ግን በመግለጫው መንግስት የሀገር ሉዓላዊነትን ለማስጠበቅ የህግ ማስከበር እንደሚያካሄድ እያካሄደም እንደሆነ ይገልጻል። በመግለጫው ላይ ባልተለመደ ሁኔታ መንግስት ጁንታ የሚለውን ቃል አልተጠቀመም። ከዛ ይልቅ አጥፊና ህገወጡ የሚሉ ቃላትን አፈራርቆ ተጠቅሟል። ከወራት በፊት ጁንታ የሚለው ቃል ብቻ አልበቃ ብሎት ስግብግብ የሚል ጨምሮ ስግብግብ ጁንታ ሲል የነበረው መንግስት ትናንት ስለምን ይችን ቃል ሳይጠቀማት ቀረ የሚለውንም መጠየቅ የሚቻል ነው። በየትኛውም የፕሮፓጋንዳ ስራ ውስጥ ሊያጠቁት ወይንም ሊያጠፉት የሚፈልጉትን ኃይል የተለያዩ ቅጽሎችን መስጠት የተለመደ ነው። ሂትለር አይሁዶችን አንበጣ፣ ሁቱዎች ቱትሲዎችን በረሮ እንደሚሉ ሁሉ እኛም ሀገር ብዙ መጠሪያዎች ጥቅም ላይ ውለዋል። የእናት ጡት ነካሾች፣ ገንጣይ፣ አስገንጣይ፣ ወንበዴ፣ ጸረ ሰላም፣ ጸረ ልማት፣ የቀን ጅብ፣ ጸጉረ ልውጥ፣ ለውጥ አደናቃፊ፣ ጁንታ ወዘተ የሚሉትን ቃላት ባሳለፍናቸው መንግስታትና በአሁኑ ፕሮፓጋንዳ ውስጥ አፈራርቀን ሰምተናል። እንዲህ ባለ የፕሮፓጋንዳ ስራ ውስጥ ጥቅም ላይ የሚውሉ መጠሪያዎች የተጠኑ እንጂ ድንገት አፍ ላይ ስለመጣ ብቻ የሚኖሩ እንዳልሆነ የፖለቲካ ታሪክ ያስረዳናል። የኢትዮጵያ መንግስት ግን የተጠቀመው ጁንታ የሚል ፕሮፓጋንዳ ፍረጃ ጆሮ ገብ ያልሆነ፣ በሀገራዊ ቃል ያልተጠራ ብቻ ሳይሆን ያብዬን ለምዬ እንደሚለው ያለ የራስን ስም ለሌላ የሰጠ እንደሆነ የሚያነሱ ጠንቃቃ ሰዎችም የቃሉን ተገቢነት ሲተቹ መደመጣቸው አያስደንቅም። ጁንታ የሚለው ቃል ሁንታ በሚል ንባብ የሚጠራ የስፓኒሽ ቃል ሲሆን ጥቂት ግለሰቦች በወታደራዊ ኃይል መፈንቅለ አገዛዝ አድርገው ስልጣን የሚይዙበት ወይንም ስልጣናቸውን የሚያራዝሙበት ስርዓት ነው። እንደ ዶቭሰን ዌሊያን ስታሊን መዝገበ ቃል ትርጓሜ ከሆነ የጁንታ ኃይሎች ልዩ መገለጫዎች አሏቸው። ከነዚህ መካከል የቀድሞ አመራሮችን ማስወገድና በልዩ ፍርድ ቤት ማሰር፣ ተቃዋሚዎችን ማጥፋትና በአስባቡ ስልጣንን ማራዘም የሚሉት ይጠቀሳሉ። ይሁን እንጂ መንግስት ላለፉት 5 ወራት አሰልችና ተደጋጋሚ በሆነ መንገድ ይህንን ቃል ያለ ቦታው ሲጠቀመው ከርሞ ትናንት ባወጣው መግለጫ ላይ አንድም ቦታ ላይ ጁንታ የሚል ገለጻ አልተጠቀመም። የዚህ ምክንያቱ ምን ይሆን? ምናልባት መንግስት ዘግይቶም ቢሆን ጁንታ የሚለው አገላለጽ ስህተት እንደሆነ ተረድቶ ይሆን? ወይንስ ስልጣንን በተለያዩ ሰዎች በማራዘም፣ ተቃዋሚዎችን በማጥፋትና የትግራይ ገዢ ፓርቲን ከስልጣን በማባረር የወነጀለው ራሱ መንግስት የጁንታነት መገለጫን ራሱ ሊያሟላ ይችላልን ሲሉ የሚተቹትን ሰዎች በማዳመጥ ከስህተቱ ተምሮ ስለምን ይህንን ቃል አልተጠቀመውም የሚሉ ሀሳቦች ሰፍረዋል። ጥያቄውን ያብራራ አንድም የመንግስት ፕሮፓጋንዲስት ወይንም ካድሬ ግን እስካሁን አልተገኘም። የተከበራችሁ የኢትዮ ፎረም ቤተሰቦች፣ ይህንን ዝግጅት ከማጠናቀቃችን በፊት በመግቢያችን ላይ የነገርናችሁን ደግመን እናስታውሳችሁ። በዚህ ዝግጅት ያቀረብነው ሀሳብ መንግስትን ለመደገፍ ወይንም ህወሓትን ለመቃወም አሊያም መንግስትን በማውገዝ ህወሓትን ለማወደስ አይደለም። ይህ ጥንቅር ዋነኛ ዓላማው ጠቅላይ ሚኒስትር አብይ short memory ያለው ሲሉ የፈረጁትንና የማስታወስ አቅሙ ዝቅተኛ ነው ለተባለው የኢትዮጵያ ሕዝብ ትናንት የወጣውን መግለጫ ከቀደሙት አባባሎች ጋር አዛምዶ ማቅረብ ነው። ትናንት አመሻሽ በጠቅላይ ሚኒስትር ጽህፈት ቤት ቢሮ የወጣው መግለጫ ልብ ያልተባሉ መረጃዎችን እንደያዘ በማስታወሳችን እነዚህ መረጃዎችም የአመክንዮ ችግር ያለባቸው ብቻ ሳይሆኑ መንግስት short memory ያም ብሎ የሰየመውን ህዝብ አሁንም ምን ያክል የአስተዋይነትና የማገናዘብ ችግር አለበት ብሎ እንደሚያምን ለማሳየት የወጣ ስለመሆኑ በጥቂቱ ለማሳየት የሞከርነው እንጂ። ሰላምና ጤና ተመኘን። ቸር ያሰማን።